ኪራ በጣም ገርሞታል። ግን እንዴት አወቅሽበት ይላታል። አይ ያው አንዳንድ ነገሮች በሰው ላይ ከመሆን በራስ ቢሆን ነው የሚሻለው ትላለች። አይ በጣም ነው የማመሰግነው ሌዱ፣ ይሄ ነገር እኮ ቀላል ነገር አይደለም ይላታል። ምን ነው አመመሽ እንዴ ላስተኝሽ? አራ ችግር የለውም ዛሬ ከሰዓት እንወጣለን። እሺ ይወልሽ ኪያን አሳምኛትና እኛ ቤት እንሄዳለን። እናንተ ቤት ለምን? አይ ሰው ማስቸገር እንዳይሆንብን። የምን ማስቸገር ነው? ማስቸገር የሚባል ነገር የለም። ምንድን ነው የምታስቸግሩ? ኦ ባለቤቴ ደወለች፣ በጣም ናፍቃኝ ነበር። ቆይ እስቲ አንዴ ላናግራት ብሎ ኪራ ወደ ጺን ሊያወራት ይሄዳል። በዛን ሰዓት እንዴ ቆይ ምን እየሆንኩኝ ነኝ? አረ ሊዱ ተይ ወደ ራስሽ ተመለሺ እያለች ነበር። የሆነ ስሜት እየተሰማት ነው መሰለኝ። ኪራ ሲወጣ እሷ እንደዛ እያለች ነበር። ቆይ አንድ ሴት ሄደች ብሎ ይህንን ያክል መሆን ምን ይሉታል? እኔስ ከሷ አልበልጥም እንዴ ትላለች። ለናውም ተብሎ የመጣች ሴት ናጋ እንዴ ብሎ ናውም ይነቃል። እንዴ ናጋ እንዴ ትላለህ እንዴ? ወይ ራሴ ሊፈነዳ ነው። ባይፈነዳ ነበር ቢገርመኝ። ጠዋት ማታ ምግብ አይደል የምትበላው፣ እሱን ነው የምትጠጣው። ቆይ ግን ለምን አላነሳሽኝ እንዴ? እንደ ባለፋ ቤት መታኝስ? ቆይ የምርሽ ነው እኔ መትቼሻለሁኝ? አዎ። ለዛም ሜሩ ብላ ስታወራ አረታው እኔ ሜሩን አይደለሁም ቢላ አረ እኔ መትቼሽ አላቅም። አዎ በእርግጥ አንተን አይደለም። ታዳ ማን ነው? ይሄ መጠጥ ነዋ። ለማንኛውም ጋሼ እየመጣው ነው እያለኝ ነው። ትሰሚኛለሽ? ሁለተኛ እኔን ለማዘዝ እንዳትሞክሪ ብሏት ተነስቶ ሲሄድ እሷም ደግሞ ሰካራም ደግሞ ራሱን እንደ ጀነተራ ያህል እንዴ ሰካራም አልቃሻ ትላለች። ቆይ ግን ከዛ የሚቀጥለው ሰኒና የሰኒ እህት ነበሩ። ቆይ ግን ይሄ ልብስ አያምርም? ሚጢጥ ምን እየሆንሽ ነው እንዴ? ምን ሆንኩኝ? ኤደን ልናያት ልንሄድ ነው እንጂ። ቆይ ግን ያሰብሽው ለሷ ናት ወይስ ደሞስ ለሚያስታምማት ፍቅረኛሽ? አይ ሁለቱም ነው የሚያሳዝኑ። ደግሞ እሱ ምኑን ነው የሚያሳዝነው? ከስራ እንደመጣ ሆስፒታል ሄዳ። ቆይ ግን አንቺ ስታስቢ አለመቆጣቴ ነው እንዴ እንደዛ የሚያደርገሽ? ምኑን እህቴ፣ ክብሮም እኮ ጥሩ ሰው ነው። ይሆልሽ እኔም እንደዛ ነበርኩኝ። የደጎች ደግ የመልካሞች መልካም ያልኩት ሰው በቃ ዝም በይ አታውሪ። እሺ ልታሳየኝ የነበረው ሳታሳየኝም እንዴ ትላለች ሰኒ። የሰኒ እህት በጣም ቆጥ ሴት ናት። እንደ ሰኒ አይደለችም። ሰኒ ወዳው ብትከፋ ወዳው ነው የምትረሳው። ከዛ የሚቀጥለው ሊና ነበረች። ወይ ጉድ! ምንድነው እነዚህ ሰዎች ከሆስፒታል እንመጣለን ብሎናል ነበር እንዴ ለምን ቆዩ? እያለች ባለች ሰዓት የምላሷን ሳትጨርስ እንዴ እንኳን ደህና መጣችሁ መጣችሁ እንዴ ብቻሽሽ ነኝ እንዴ ሊና? ይሆልክ ቤቱ ሊውጠኝ ነበር። አሁን እንዴት ናት? ተሻላት እንዴ ትላለች። አዎ ምንም አትሆንም። ያንን ያክል ባይሆንም ያው ምንም አትሆንም፣ ትንሽ እየተሻላት ነው። ከዛ ክያ ቀስ በይ ቀስ ቀስ እያለቻት እንደምንም ብላ ሊዱን አስቀመጠቻት። ከዛ ሊና ወሬ ትወዳለች፣ ግን ደግሞ ሌላው ሰው ያን ያክል አይደለም። እሺ ጽ ብትኖር ኖሮ ይሄ ቤት እስካሁን እንዴት በሆና ነበር?
አሁን ገና ቡና ሰላፈላ መጣችሁ እንዴ? በቃ ቡና ላፍላ እንዴ ትላለች። እንደዛም ብላ ለወሬው ብላ ቁጭ ብላ ነበር። ቁጭ ባለችበት ዋው ወሬውን አንዱን ከአንዱን ስትቀያየር ስትቆይ እንዴ ሊና ቡና ያልሽው ረሳሽው ወይስ ደሞስ እንዴት ነው ይላታል። ቆይ ግን ክያ ቆይ ግን ለጽ ነገርካት እንዴ? አይ አልነገርኳትም። ግን ደግሞ እውነት ለመናገር ሊዱ ማንም ጀግና የማያደርገው ነገር ነው ያደረገችልኝ። አዎ ይቺ ምስኪን እኮ ለሰው ስትኖር ለራሷ ልትሞትብኝ ነው ትላለች ክያም። እንደዛ ቢሆን ኖሮ ቀኑን ሙሉ እየተቀኛሁልሽ ነበር የሚውለው። አይዞሽ ይሻለሻል። ከዛ ወይ ታይሰንቺ ልጅ ምን እየሆንሽ ነው? እኔ ብዙ ጊዜ ሲለሽ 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 አልሰማ እያልሽኝ ነው። እባክሽን ራስሽን ራስሽ ጠብቂው ቢላትም እሷ እንደሆነ ያው አልሰማም ትላለች። ዞሮ ዞሮ ይሄ ማስ ይሄ ነው። በሌላም ቦታ እንደዛ ሆና በመሀል ገብታ የሆነ ነገር አትሆንብኝ ብዬ ነው የሚፈራው ትላለች። ከዛ የሚቀጥለው የት ነበርክ? ምን ነው መጠየቅ አልነበረብኝም እንዴ? አባትህ መጥቶ ነበር አውቃለሁ። እና ፊትሽን አየሁ እንዴ? ለያየው ነበር እንዴ? አዎ። ቆይ ግን አንቺ ምንድን ነው የምትፈልጊ? እና እቃ አይደል ሲመጣ አንስቼ የሚጠብቀው። እሺ ለምንድን ነው የሚመጣው? እኔ ጠርቼው ነው ያለው። ለምንድን ነው ጠራሽው? ያለሁበትን ሁኔታ ሊያቅ ነዋ። አንቺ ልጅ ሲጀመር ጫፍሽን አልነካሁሽም። ቢመታሽ ራሱስ ለቤተሰቦቼ መናገር የለብሽም። ትሰሚኛለሽ? ከዚህ በኋላ ስለ ሜሩ አንድ ነገር ብታወሪ ይገድለሻለሁ ብሎ ጮክ ብሎ ሲያወራ ከኋላው አባቱ ይመጣል። አባ ማታሃል እንዴ? ማታሃል እንዴ? ማታኛል ስትል አላመንኳትም ነበር። የኔ ልጅ ሴት ልጅ ላይ እጁ አያነሳም። እኔም በእናቱ አንድ ቀን እጅ አንስቼ አላቅም። እኔና እናቱ ስንጣላ አላየም። ስለዚህ እሱም እንደኔ ነው፣ አይመታም። ሴት ልጅም ላይ ደግሞ እጁን አያነሳም ብዬ ሲከራከር እሷ ስትነግረኝ አያደርገውም ይሄንን ነገር ብዬ ሲከራከር ለካ በአይን በብረት ያየሁኝ እንዴ። አባ አባ ቆይ ላስረዳ፣ እንደዛ አይደለም እንዴ? ምንድነው የምታስረዳኝ? አየው እኮ እንዴት እንዴት የምትጮህ እንዴት እንዴት እንደምትሆን አየሁኝ ይላል የናኦም አባት። ናኦም ሜሩን በመሄዷ በጣም ከፍቶታል። ቆይ ግን እንዴት አስችሎት ነው ይህንን ጨክና የሄደችብኝ? እኔስ ምን አልኳት? እኔስ ምን ተናገርኳት? እያላ ሜሩን በሄደችበት ጸጸት ሊገላው ነው ናኦምን። በዛም ደግሞ ይቺ ልጅ መጣ እቤቱን እየገባች ነው። ሰው ምን ለኛል እንዴ? የእሷ እግር ሳይወጣ ሌላ ሴት አገባ ይሉኛል የሚለውም ነገር በጣም አስጨንቆት ነበር። ከዛ ደግሞ ለእናቱም አይ እኔ ማንንም አልፈልግም፣ እኔ ራሴ ለራሴ አላንስም፣ እባክሽን ተይ ማንንም ሰው የሆነ ነገር እንዳትይብኝ ሲላትም አይ እንደዛማ አይደለም አንተ ብቻ ሆነ የሆነ ነገር ትሆንብኛለህ በማለት ይቺ ልጅ እቤቱን ድረስ መታ ነበር። ይቺም ከመጣች በኋላ ያው እሱም ልታዘውና እንዲሁም ደግሞ የት ወጣ የት ገባ የት ሄድክ ከቤት አመሸህ የሚለው ነገር ልትቆጣጠር ስትፈልግ አይ እንደዛማ አንቺ እኔን መቆጣጠር አትችይም። ምንድነው ግን እንደዛ የሚያደርገሽ ነገር? ከኔስ የምትፈልጊው ነገር ምንድነው? ገንዘብ ከሆነ የሚያስፈልግሽን ገንዘብ ልስጣሽና ሂጂ ስትል አይ እኔ እኮ የእናትህን አደራ አልበላም፣ እናትህ አደራ ነው ያለችኝ። ስለዚህ ሲሄድም ለሷ አሳውቄ ነው የሚሄደው፣ ሲቀመጥም ደግሞ እንደዛው ትለዋለች። በዛን ሰዓት ናኦም በቃ እሺ እዚህ የምትቀመጪው ለተወሰኑ ቀናቶች ናቸው፣ ስለዚህ ችግር የለም ብሏት ዝም ብሏት ነበር።
በሆነው በልሆነው እየተጨቃጨቁ ደግሞ ሁለታቸውም እኩል ለእኩል ሲጫጮሁ አባቱ ሲመጣ ናሆም ድንግጭ ብለዋል። እንዴ እሷ ስትነግረኝ እኔ አላምንም ብዬ ነበር። ለካስ እሷ እውነት ናት። እኔ ነኝ እሷን መገደፍ ያቃተኝ። ልጅ ለልጄ አብልጬ ልጄን ገደፍኩት የነበረው ሲከራከራትም ደግሞ ነበርኩኝ ብሎ አሁንም አባቱ አዝነዋል። ከዛም የቀጥለው ሊዱ ቆይ ግን ለምንድን ነው የማያውቀው ስሜት እየተሰማኝ ነው አለ አይደል? በእናት እቅፍ ውስጥ ሆኖ ፀጉሩን እንደማባሰስ ሰላም የተሰማው ህይወት እየተሰማኝ ያለው ለምንድን ነው? ይሄ ህይወት እንደዛ መቼም ቢሆን መቼ ተሰምቶኝ የማያውቅ አዲስ ህይወት እየተሰማኝ ነው። ግን ምን ሆኜ ነው ትላለች። ኪራ ከደረጃው አንዴ ወደ ላይ አንዴ ወደ ታች እያወረዳት ባለው ሰዓት ያው ሐኪሞች ተንቀሳቀሺ መንቀሳቀስ አለብሽ ስላሏት እሷም ደግሞ ከደረጃው ቀስ እያለች ነበር ስትወርድ የነበረው። በዛን ሰዓት ደግሞ ኪራ ያያታል። ኪራ ሲያያት እንዴ ሊዱ ምን እየሰራሽ ነው? ብቻሽ ሆነሽ እንደዛ ስትሆኝስ ብትወድቅስ? እያለ ጋደፍ አድርጓት ሲያንቀሳቅሳት ነው ይህንን ያወራችው። ዞሮ አሁንም ይቺ ፍቅርን አፈቅ ማለት ኪራን አፈቀርኩኝ ብላ የሆነ ነገር እንዳትል ነው የሚፈራው። ምክንያቱም ጽናት የዋና እንዲሁም ደግሞ መልካም ሴት ናት። ይቺም ሊዱ ስትታይ እንደዛ ናት። ግን ደግሞ ትንሽ አንዳንዴ የሆነ ማሰቡ አይከፋ የሚባል ነገር አለ አይደል? ሊዱ ከኪራ የሆነ ነገር እንደትጀምር ይፈራለሁኝ ማለት ነው። እኔ አለምዬን መቼ ሲመታት አየህ ነው ይለዋል ናኦምን አባቱ። ትሰማኛለህ? እኔ እኮ ማታኝ ስትለኝ ከሰው ዝገት ከሰው ስሰት ካብረት ዝገት አይቀርም ብዬ ነበር። ቆይ አባ እኔንም አዳምጠኝ እንጂ እና ይቺ ልጅ እኮ አንተን ፈልጋ አይደለም የመጣችው እናትህን ደስተኛ አደርጋለሁ ብላ ነው አይደል እንዴ? አይ የእሷን ውለታ መመለስ ካለባት ደግሞ በፈለገችው መንገድ መመለስ ትችላለች። እኔን በከኔ ቤት ደግሞ ትውጣ። አንተ የኔ ልጅ ቆይ ከቤቴ ውጡልኝ አይባልም ብዬ ስንቴ ነው የሚነግራ። አንተ ልጅ ምን እየሆንክ ነው? ለቤትህ መፍረስ እናትን ተጠያቂ እያደረካት ነው እንዴ? አላቅም አባ ነገሮች እኔ እንዴት እንዴት እንደሆነብኝ ራሱ ግራ ገብቶኛል ሲለው ልጄ እባክህን ተረጋጋ፣ ያለህበት ሁኔታ ይገባኛል። ይቺን ደግሞ ምስኪን ልጅ ተረዳት። አባ እኔ እኮ አላቅም መታሃኝ ስትለኝም ምንም እንደመታኋት አላቅም። ነገር ግን ደግሞ ሰክሬ ነበርኩኝ ይላል። ቆይ ግን ለምንድነው የተቀየርከው? ሜሩ ስትሄድ ነው። ሜሩ ስትሄድስ? እንዴ ልጄ የዘመኑ ወጣቶች ሁሉንም ነገር አውቃለሁ ብትሉ እኔ ግን ደግሞ ካንተ በእድሜ ይበልጣለሁኝ። በመለያየትም ውስጥ ፍቅር አለ፣ በመዋደድም ውስጥ ፍቅር አለ፣ በመጣላትም ውስጥ ደግሞ ፍቅር አለ። ልጄ ምሮ የቀየረች ለሷ ብቻ ሳይሆን ላንተም ጥሩ ስብዕና እንዲሁም ደግሞ ጥሩ አመለካከት እንዲኖርህ ብላ ነው አይደል? ስለዚህ አሁን ተመልሳ ብትመጣና ይህንን ያለህበት ሁኔታ አይታ ያንን ደግሞ ደክማ የገነባችው ውብ ማንነትህን የት ወሰድከው? እንዴት አደረግከው? ብትል መልስህ ምን ነው የሚሆነው? ምንም ቢፈጠር ምን ጥሩ ሰው ሆኖ መጠበቅ የተሻለ ነው ይለዋል። አባት ልጁን እየመከረ ነው ማለት ነው። ለማንኛውም የምር የዛሬው ያው የናኦም አባትና ናኦም ያደረጉት ውይይት ደስ ይላል። እንዲሁም ደግሞ ቤቲ እናም ደግሞ ሊና ላይ ያደረሰችው እንዲሁም ደግሞ ያቺን ምስኪን ልጅ ያደረገችው ነገር ትንሽ ያስከፋል እንጂ ያው ምንም አይል። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye። አመሰግናለሁኝ።